اللهم لبيك لبيك لا شريك.
ሲንቄ ባንክ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1446ኛው የሀጂ ጉዞ በሰላም አደረሳችሁ እያለ ለሀጂ ጉዞ ተመዝጋቢዎች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምዝገባችሁን ካጠናቀቃችሁ በኋላ የሚሰጣችሁን የማረጋገጫ ሚስጥር ቁጥር በመያዝ የባንካችን ከወለድ ነጻ የ banking አገልግሎት በሆነው ሲንቄ ኢህሳን ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በተከፈተ የባንክ ሂሳብ ቁጥር የሚጠበቅባችሁን የጉዞ ክፍያ መክፈል እንደምትችሉ ያሳውቃል። ለዚህም ዓላማ ተብለው በተለያዩ የሀገራችን ከተሞች በባንካችን በተዘጋጁ ቦታዎች አሊያም በአቅራቢያችሁ በሚገኝ የባንካችን ቅርንጫፍ ገቢ ማድረግ የምትችሉ መሆኑን በአክብሮት እንገልጻለን። በዚሁ አጋጣሚ የሸሪያ ፋይናንስ መርሆች መሰረት ያደረገ የተሟላና ዘርፈ ብዙ የሆነውን የባንካችን ከወለድ ነጻ የባንክ አገልግሎት ሲንቄ ሂሳን እንድትጠቀሙ ተጋብዛችኋል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን እናመሰግናለን። ሰለሞን አባቡ ከዜናዎቹ ጋር አብሬያችሁ ቆይታ አድርጋለሁ። የ2004 የቦስተን ማራቶን አሸናፊው አትሌት ሲሳይ ለማ ባለፈው ዓመት ከኦሎምፒክ ተሳትፎ ካስቀረው ጉዳት ሙሉ በሙሉ ባያገግምም ዘንድሮ በቦስተን ማራቶን ድሉን ለመድገም እየተዘጋጀ መሆኑን አስታውቋል። በ2023 የቫሌንሺያ ማራቶን ክብረ ወሰኑን በእጁ ያስገባው አትሌቱ በቀጣይ በዓለም ሻምፒዮና አገሩን ለመወከል የተሻለ ሰዓት ለማስመዝገብ እንደሚጥርም ገልጿል። መሰረት ተስፋዬ ተጨማሪ አላት።
አትሌት ሲሳይ ለማ በሚያዝያ ወር በአሜሪካ ከተማ ቦስተን በሚካሄደው የ2025 የቦስተን ማራቶን እንደሚሳተፍ አዘጋጆቹ አሳውቀዋል። በፈረንጆቹ 2012 ገና 17 ዓመት ታዳጊ ሳለ በጣሊያን በተካሄደ ማራቶን ውድድር በመሳተፍ የማራቶን ሩጫን የተቀላቀለው አትሌት ሲሳይ ለማ በርከት ባሉ የሜጀር ማራቶን ውድድሮች ላይ ተሳትፎ ውጤታማ ሆኗል። አትሌት ሲሳይ ለማ በ2021 በለንደንና በ2024 በቦስተን ማራቶኖች ላይ ተሳትፎም አሸንፏል። በተለይ ባለፈው የፈረንጆቹ ዓመት በቦስተን ማራቶን 2 ሰዓት ከ06 ደቂቃ ከ17 ሰከንድ በመግባት ሲያጠናቅቅ ያሳየው ብቃትና ያስመዘገበው ሰዓት ሀገሩን በኦሎምፒክ የመወከል እድል እንዲያገኝ አድርጎታል። ሆኖም በኦሎምፒክ ዝግጅት ወቅት የገጠመው ጉዳት ሀገሩን በፓሪስ ኦሎምፒክ እንዳይወክል ቢያደርገውም ፓሪስ ድረስ በመጓዝ ልምዱን በማካፈል ኢትዮጵያ ከረዥም ዓመታት በኋላ በአትሌት ታምራት ቶላ በወንዶች የኦሎምፒክ የወርቅ ሜዳሊያ እንድታገኝ የራሱን አስተዋጽኦ አበርክቷል። አትሌት ሲሳይ ለማ በወቅቱ ካጋጠመው ጉዳት ሙሉ በሙሉ ባያገግምም ወደ ልምምድ የተመለሰ ሲሆን በቅርቡ በቫሌንሲያ ማራቶን ላይ ተሳትፎም 10ኛ ደረጃን ይዞ አጠናቋል።
እኔ ከዛ ጉዳት እስካሁን ብዙም ያገገምኩ ነገር የለም። ከአንድ ወር ምናምን በፊት ቫሌንሺያ ሄጄ ነበረ። ራሴን check ለማድረግ ነው። አላገገምኩም።
የቦስተን ማራቶን አሸናፊው ከጉዳቱ ጋር እየታገለ አሁንም ባለው ቀሪ ጊዜ ከጉዳቱ አገግሞ ለተከታታይ ዓመት በቦስተን ማራቶን አሸናፊ ለመሆን ልምምዱን ጠንክሮ እየሰራ እንደሚገኝ ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ ገልጿል።
አሁንም maybe ቦስተን ላይ እንግዲህ 2 ወር ከምናምን ነው የሚቀረኝ። የሚሻለኝ ከሆነ እዛ ላይ ውጤቴን አሳያለሁ። ካልተሻለም ደግሞ እንደ ቫሌንሺያ ሊሆን ይችላል። አላውቀውም። እንግዲህ ፈጣሪ ካዳነኝ ይችላል እና እሱን ነው የሚጠብቀው።
አትሌቱ በቀጣይ በተያዘው የፈረንጆቹ ዓመት በሚደረገው የዓለም አትሌቲክስ ሻምፒዮና ለመሳተፍም የተሻለ ሰዓት ለማስመዝገብ እንደሚሰራ ጨምሮ ገልጿል።
ዓለም ሻምፒዮን፣ ዘንድሮ ዓለም ሻምፒዮን አላውቀውም። ያው ውጤት ከመጣ ማናቸውም ቢያመጡ እናበረታታለን። እኔም ቢያመጣ ለዛ ብቁ ከሆንኩኝ እሳተፋለሁ። ካልሆንኩ ደግሞ የበቃውን ምንም ያመጣውን ሰው እናበረታታለን።
የኢትዮጵያ አትሌቲክስ ፌዴሬሽንም በቶኪዮ የዓለም አትሌቲክስ ሻምፒዮና ውጤት ለማምጣት ከወዲሁ ዝግጅት መጀመር እንዳለበት የማራቶን አትሌቱ ጠቁሟል።
ሚኒማ ያላቸው ልጆች በጊዜ ሰብስቦ training በማሰራት፣ በማበረታታት፣ እንደገና ደግሞ ውጤታቸውን በመጠበቅ፣ ዲሲፕሊናቸውን በመጠበቅ፣ እነሱንም አለመረበሽ፣ በዛ ጊዜ ውጤት ይመጣል ብዬ አስባለሁ።
አትሌት ሲሳይ ለማ በ2023 በቫሌንሲያ ማራቶን 2 ሰዓት ከ01 ደቂቃ ከ48 ሰከንድ በመግባት የቦታውን ክብረ ወሰን ከኬንያዊ አትሌት ኬልቪን ክፕቶም ተረክቦ አሁንም ድረስ ክብረ ወሰኑ በእጁ ይገኛል።
ከውጭ በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ የመጀመሪያ ጨዋታ ሪያል ማድሪድ ማንቸስተር ሲቲን 3-2 አሸንፏል። አሰልጣኝ ፔፕ ጋርዲዮላ ለሽንፈቱ ሁላችንም ተጠያቂዎች ነን የሚል ሀሳቡን ሰጥቷል። በሌሎች ጨዋታዎች ጁቬንቱስና ፔዥም ተጋጣሚዎቻቸውን ማሸነፍ ችለዋል። አንተነህ ሲሳይ።
ባለሜዳዎቹ ከጨዋታው በፊት የባሎንዶር አሸናፊ አማካያቸውን ሮድሪ ምስል ያለበትን ባነር ሰርተው ቪኒሺየስ ጁኒየርን ማልቀስ ይበቃል በማለት ለማሸማቀቅ ቢሞክሩም፣ ሲቲም በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ በየካቲት ወር ያደረጋቸውን ጨዋታዎች በሰፊ የግብ ልዩነት ቢያሸንፍም እነዚህ ሁሉ የመድረኩ ንጉሥ ሪያል ማድሪድን ለማሸነፍ ዋስትና አልሆኑለትም። ያለቦታቸው የተገኙት ያለፉት ጥቂት ዓመታት የአውሮፓ ትልቁ ውድድር ተፎካካሪዎች ገና 16ቱን ለመቀላቀል በተገናኙበት የመጀመሪያው የጥሎ ማለፍ ጨዋታ ሎስ ብላንኮዎቹ 3-2 በማሸነፍ የማለፍ ዕድላቸውን አስፍተዋል። አዛውንቱ አሰልጣኝ ካርሎ አንቸሎቲ በርካታ ተከላካዮቻቸውን በጉዳት ምክንያት ሳይይዙ ወደ ኢትሃድ ቢያመሩም ለገጠማቸው ፈተና በሚገባ መልስ ሰጥተው ተመልሰዋል። ሰውየው ከገጠማቸው የጉዳት ፈተና አንጻር ፌዴሪኮ ቫልቨርዴን ተከላካይ አድርገው በጀመሩበት ጨዋታ ኤርሊንግ ብራውት ሃላንድ 19ኛው ደቂቃ ላይ ባስቆጠራት ግብ ቢመሩም በሁለተኛው አጋማሽ ባስቆጠሯቸው ሶስት ግቦች ድል አድርገዋል። ኪሊያን ምባፔ በ60ኛው ደቂቃ ማድሪድን አቻ ቢያደርግም ሲቲ በሃላንድ ፍጹም ቅጣት ምት በድጋሚ ወደ መሪነት መጥቷል። ነገር ግን ጨዋታውን መቆጣጠር የተሳነው ፔፕ ጋርዲዮላ በ5 ደቂቃ ልዩነት ተቀይሮ የገባው ብራሂም ዲያዝ እና ጁዲ ቢሊንግሃም ባስቆጠሯቸው ግቦች እጅ ሰጥቷል። ከሮድሪ ጉዳት በኋላ መሀል ሜዳውን ማስተካከል የተሳነው ስፔናዊ አሰልጣኝ የጉንዶሃን የቀድሞ ብቃቱን ማጣት ከኮቫቺች አቅም ማነስ ጋር ተደምሮ ፈተና ሆኖበታል። ማንቸስተር ሲቲ በሜዳው ባደረገው የምሽቱ ጨዋታ እድሜያቸው 30ና ከዚያ በላይ የሆኑትን ጆን ስቶንስ፣ ኬቨን ደብሮይን እና በርናርዶ ሲልቫ የቡድኑ ሚዛን የመጠበቅ ኃላፊነት ተሰጥቷቸው ወደ ሜዳ ቢገቡም የወጣቶቹን ካማቪንጋና ቢሊንግሃምን ፍጥነት መቋቋም አልቻሉም። ከጨዋታው በኋላ ፔፕ ጋርዲዮላ በሰጠው ሀሳብ ለሽንፈቱ ሁላችንም ተጠያቂዎች ነን ብሏል።
Blame one player, specific player, or blame whatever.
አንድን ተጫዋች ነጥሎ ተጠያቂ ማድረግ አይገባም።
It doesn't work. It's all of us.
ይህ ፍጹም ትክክል አይደለም።
Me first, because that's why I'm here for many years, and of course the players as well.
ሁላችንም ኃላፊነት አለብን። የመጀመሪያው እኔ ነኝ፣ ምክንያቱም ብዙ ዓመት እዚህ ቆይቻለሁ።
This is the situation here many times because we are not, but at the end,
እውነታው ጥሩ ላይ አይደለንም። ብዙ ጨዋታዎች ላይ እንዲህ አይነት ነገር ገጥሞናል።
this tomorrow, tomorrow, I need to continue to learn and fresh minds, fresh legs, and go for them.
አሁንም ለመማር ለማስተካከል እንሰራለን።
በአውሮፓ ሻምፒዮንስ ሊግ 212 ጨዋታዎችን በማድረግ በቀዳሚነት የተቀመጡትና አምስት የሻምፒየንስ ሊግ ክብሮችን በማሳካት ቀዳሚው ሰው ካርሎ አንቸሎቲ እንደ ቡድን መጫወታቸው ለውጤት እንዳበቃቸው ተናግረዋል።
Today we were able to be a team to defend well, and also the four defenders that never played together were able to play a good game because the teams work really well defensively.
ዛሬ እንደ ቡድን መጫወታችን ጥሩ እንድንከላከል አድርጎናል። የተጠቀምናቸው አራት ተከላካዮች በፍጹም አብረው ተሰልፈው የሚያውቁ አይደሉም፣ ግን ጥሩ ነበሩ። ቡድናችን በመከላከሉ ጥሩ ነበር።
ትላንት በተደረጉ ሌሎች የጥሎ ማለፍ ጨዋታዎች ዩቬንቱስ ፒኤስቪ አይንዶቨንን 2-1 አሸንፏል። ዌስ ማኬናና ባንጉላ የአሮጊቶችን ሁለት ግቦች ሲያስቆጥሩ ኢቫን ፔርሲች ብቸኛዋን የፒኤስቪ ግብ አስገኝቷል። ሁለቱ የፈረንሳይ ክለቦች የተገናኙበት የፓሪሰን ጀርመንና ብረስት ጨዋታ በፒኤስጂ 3-0 አሸናፊነት ተጠናቋል። ኡስማን ዴምቤሌ ሁለት ግቦችን ሲያስቆጥር ቪቲና ደግሞ አንደኛዋን ግብ ከመረብ ያሳረፈ ተጫዋች ሆኗል። በአዲሱ አሰልጣኝ ኒኮ ኮቫች የሚመራው ቦሩሲያ ዶርትመንድ ወደ ፖርቹጋል አምርቶ ስፖርቲንግ ሊዝበንን 3-0 አሸንፎ ተመልሷል። ጉራሲ፣ ግሮስና ዲኤሚ የግቦቹ ባለቤቶች ናቸው።
በተመሳሳይ በሻምፒየንስ ሊጉ 16ቱን ለመቀላቀል የሚደረጉ የጥሎ ማለፍ ጨዋታዎች ዛሬም ሲቀጥሉ ምሽት 5 ሰዓት ላይ ባየር ሙኒክ ከሴልቲክ የሚያደርጉት ጨዋታ ይጠበቃል። መሰረት ተስፋዬ እንደሚከተለው ጨዋታዎቹን ተመልክታቸዋለች።
የስድስት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊው ባየር ሙኒክ በአዲሱ የአውሮፓ ቻምፒየንስ ሊግ የውድድር ቅርጽ 16ቱን ለመቀላቀል የጥሎ ማለፍ ጨዋታዎችን ለማድረግ ከተገደዱ ክለቦች መካከል አንዱ ነው። በዙር በተደረጉ ስምንት ጨዋታዎች 15 ነጥብ የሰበሰበው የቡንደስሊጋው ክለብ 12ኛ ደረጃን ይዞ ማጠናቀቁን ተከትሎ ወደ ጥሎ ማለፍ ጨዋታዎች ለማምራት ተገዷል። ዛሬ ምሽት 5 ሰዓት ላይም የጥሎ ማለፍ የመጀመሪያ ዙር ጨዋታውን ወደ ስኮትላንድ ግላስኮ አምርቶ ከሴልቲክ ጋር ያደርጋል። ባየር ሙኒክና ሴልቲክ ዛሬ ምሽት በሴልቲክ ፓርክ ስታዲየም በመድረኩ ለአራተኛ ጊዜ ይገናኛሉ። በአሰልጣኝ ብሬንዳን ሮጀርስ የሚመሩት ሴልቲኮች በአውሮፓ ቻምፒየንስ ሊግ የቡንደስሊጋውን ክለብ በገጠሙባቸው አራት ጨዋታዎች አለማሸነፋቸው መርሃ ግብሩን ፈታኝ እንዳያደርግባቸው ተሰግቷል። አሰልጣኝ ብሬንዳን ሮጀርስ ከጨዋታው በፊት መርሃ ግብሩ ባየር ሙኒክን የምንጎዳበት ጨዋታ ይሆናል ሲሉም ተናግረዋል። በስኮቲሽ ፕሪምየርሺፕ እየተወዳደረ የሚገኘው ሴልቲክ ከ12 ዓመታት በኋላ በአዲሱ የአውሮፓ ቻምፒየንስ ሊግ የውድድር ቅርጽ ለመጀመሪያ ጊዜ ወደ ጥሎ ማለፍ ጨዋታዎች የመግባት እድልን አግኝቷል። ሁለቱ ክለቦች
ተጨማሪ ዜናዎችን አካተን 7 ሰዓት ላይ በኢቲቪ መዝናኛ እንጠብቃችኋለን። ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮቻችን ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።